السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ አልሐምዱሊላህ፣ እኔ ሰላም ነኝ። ይህ ሶፊና ልጇ YouTube ነው። እንኳን በሰላም ወደ ቤት የመጣችሁ። Like እና share ማድረግ አትርሱ ማለት ነው። ዛሬ ደግሞ እንደተለመደው አዲስ ነገር ከሰማሁት ላካፍላችሁ ብዬ ገርሞኝ ነው ይዤላችሁ መጥቻለሁኝ። ምን ይላል መሰላችሁ? የሚያሳዝነው የኑዛዜ ወረቀት ታሪክ ይላል። አባት ለልጁ ወረቀት ጽፎ ይሰጠዋል ማለት ነው። ልክ እንደ ደብዳቤ ማለት ነው። እና ለልጁ ማስጠንቀቂያ ይሰጠዋል። ማለትም ይህን ወረቀት የምታነበው ሚስት ስታገባ የሰርግህ እለት ማታ ላይ ለሚስትህ ስጣት ይለዋል ማለት ነው። እና ልጁም አባቱ ባለው መሰረት አስቀምጦ ወረቀቱን ልክ የሰርጉ እለት ማታ ለሚስቱ ያንን ወረቀት ይሰጣታል ማለት ነው። ልክ ያንን ወረቀት ሲሰጣት አንብባ በሚገርም ሁኔታ ሚስቱ በጥፊ መታው ወረቀቱን ጥላለት ትሄዳለች ማለት ነው። ከዛ አሁንም ልጁ ያንን ወረቀት አስቀምጦ በሚያሳዝን ሁኔታ ለሁለተኛ ጊዜ ሲያገባ አሁንም እንደተለመደው ያንን ወረቀት ለዛችኛይቱ ሚስቱ ይሰጣትና በሰርጉ ዕለት ማለት ነው ስታነበው ይችን በጣም ተናዳበት ጥላው ትሄዳለች ማለት ነው። በቃ ሰውየው ያንን ልጁ ያንን ወረቀት ምን ምን እንዳለ ውስጡ ለማንበብ እየጓጓ ቢሆንም አባት አደራ ባለው መሰረት ሳያነብ ወደ ሌላ ሀገር በ plane ሲሄድ ማለት ነው፣ plane ላይ ተቀምጦ ለአስተናጋጇ ይሰጣታል ያንን ወረቀት ማለት ነው። አስተናጋጇም ያንን ወረቀት ታነብና በጣም ተበሳጭታ ትወረውርለታለች ማለት ነው። ከዛን በኋላ ስትወረውርለት አጋጣሚ ሰውየው በመስኮት አጠገብ ነበርና ወረቀቱ በመስኮት ይሄዳል፣ ይወድቃል ማለት ነው። ንፋስ ይወስደዋል። እስኪ ጓደኞቼ ወረቀቱን አግኝቶ ያነበበ ካለ ንገሩን። ለምን እኔም አላውቀውም። ከወደዳችሁት ይህንን like፣ share አድርጉ፣ comment ም አስቀምጡ ማለት ነው። እኔም አላወቅኩትም። እስኪ ወረቀቱ ምን የሚል ይመስላችኋል? ገምቱ እስኪ በግምት ማለት ነው። እና ሁሉንም ያናደደበት ምክንያት ምን ይመስላችኋል? ልጁስ ምን እንትን የሚል ይመስላችኋል? ለማንኛውም መልካም ጊዜ፣ ስላዳመጣችሁ እናመሰግናለን። የገረመኝ ታሪክ ነው። የልጁን በቃ እንደዚህ ትዕግስቱን አስባችሁታል? አደራ የተባለውን ነገር በአደራ ማስቀመጡ በጣም አሪፍ ነው። እናንተ እስኪ ገምቱ ምን እንደሚል ማለት ነው። መልካም ጊዜ ይሆንልን። እና ደግሞ ነገር ከምትበሉ ይችን ብስኩት እየበላችሁ፣ የኑዛዜ ወረቀቷ ይችን ብስኩት እየበላችሁ በቃ ኑዛዜ ፖስታው ይህን ይመስላል። ይሄ ኑዛዜ ወረቀት ይችን ካደከምኳችሁ አይቀር ይችን ተጋበዙ። ውሃችሁ ጋር cheers እያላችሁ ጠጡ ማለት ነው። እሺ ሰምታችኋል።